ከመረጃዎቹ ጋር መሳፍንት እሸቴ። አገልግሎት ሰጪ ተቋማት ለህብረተሰቡ በሚያበረክቱት ተግባር የሚታወቁትን ያህል ገጽታቸውን የሚያስተዋውቁበት መለያ አርማ ይጠቀማሉ። ፖሊስ በወንጀል መከላከል፣ በወንጀል ምርመራና በትራፊክ ደህንነት ማረጋገጥ ዙሪያ የሚሰራቸውን ተግባራት እያከናወነ ሲገኝ የተቋሙ መገለጫ የሆነውን አርማ ላለፉት በርካታ ዓመታት ሲጠቀሙ ቆይቶ አዲስ አርማን ስራ ላይ አውሏል። አገልግሎት ሲሰጥ የቆየው አርማ አገልግሎት ያበቃበትና አዲሱ የፖሊስ መለያ አርማ የተቀየረበትን ምክንያት በተመለከተ የክልሉ ፖሊስ ኮሚሽን ከዞንና በክልል ከሚገኙ የፖሊስ ስራ ኃላፊዎች ጋር ውይይት አካሂዷል። ስዩም መኮንን።
አገልግሎት ሰጪ ተቋማት ለህብረተሰቡ በሚያበረክቱት ተግባር የሚታወቁትን ያክል ገጽታቸውን የሚያስተዋውቁበት መለያ አርማን ይጠቀማሉ። ፖሊስ በወንጀል መከላከል፣ በወንጀል ምርመራና የትራፊክ ደህንነትን በማረጋገጥ የተለያዩ ተግባራትን እያከናወነ ሲገኝ የተቋሙ ስራዎች መገለጫ ከመሆናቸው ጋር የሚታወቅ የተቋሙና የተግባሩ መገለጫ የሆነውን አርማ ላለፉት በርካታ ዓመታት ሲጠቀም ቢቆይም አዲስ አርማን ቀይሯል። ያለፈው አርማ አገልግሎት ያበቃበት አዲሱ የፖሊስ አርማ ስራ ላይ የዋለበትን ምክንያት በተመለከተም የአማራ ፖሊስ ከዞንና ከክልሉ የፖሊስ የስራ ኃላፊዎች ጋር ውይይት አካሂዷል። የፖሊስ አርማ መቀየር ምክንያቶችና ሌሎች ጉዳዮችን አካተው ለኃላፊዎቹ ገለጻ ያደረጉት በአማራ ፖሊስ የሚዲያና ኮሚኒኬሽን መምሪያ የሚዲያ ዋና ክፍል ኃላፊ ዋና ኢንስፔክተር መሳፍንት እሸቴ ለአርማው መቀየር ምክንያት የሆኑትን አስገዳጅ ጉዳዮች አንስተዋል።
አንደኛ በህብረተሰቡ አእምሮ ውስጥ በቀላሉ ሊያዝ ሊለይ የማይችል ስለሆነ ነው። ያው አርማ ማንነት መገለጫ ነው ካል በቀላሉ የሚያዝ የሚለይ መሆን አለበት። ስለዚህ ከዚህ አንጻር በቀላሉ የማይለይ የተውሰበሰበ አይነት ስለሆነ አርማውን መቀየር አስፈልጓል። የፖሊስን ዓለም አቀፋዊ ሀገር አቀፍነት የማይገልጽ ነው። ፖሊስነት የሚገለጽበት ዓለም አቀፋዊ ስታንዳርድ አለ። ስለዚህ እሱን ስታንዳርድ የማይወክል ስለሆነ መቀየር አስፈልጓል። የዘመኑን የግራፊክስ እውቀት ያጎደለ ነው። በዘመኑ የግራፊክስ እውቀት ሲታይ ቀደም ሲል የነበረው አርማ ተመካሪ አይደለም። የጥራት ችግር አለበት። አሁን ያለውን የፖሊስ አደረጃጀት ለውጥ እና ወደፊት እንደርስበታለን ብለን እያሰብነው ለምንገኘው ፖሊሳዊ ሂደት መገለጫ ስለማይሆን አርማው ይቀየራል በሚል እንግዲህ ወደ መቀየር ሂደት ውስጥ መጥተናል። ሌላው ደግሞ አርማው ረዥም ጊዜን በማገልገሉ ምክንያት በደንብ ልብስም በተለያየ መንገድም እየታተመ የማይገባቸው ግለሰቦች እጅ ገብቷል። እሱንና መሰል ሂደቶችን ግምት ውስጥ በማስገባት አርማውን መቀየር አስፈልጓል።
ከፌዴራል ፖሊስ የአርማ ለውጥ ተከትሎ የአማራ ፖሊስ የቀየረው አርማ የተቋሙን ተግባራት የሚገልጽ በመሆኑ ከአርማው መቀየር ጋር የሚከናወኑ ተግባራትንም ጠቅሰዋል።
የአርማው ይዘት ማስተካከል፣ መቀየር ፈጽሞ የተከለከለ ነው። አርማውን ማተም ሲያስፈልግ ሁሌም ከዋናው ቅጅ ብቻ መውሰድ ይገባል። በህትመት ወቅት የአርማውን የቀለም ቅንብር ይዘት መነካካት አይቻልም። አርማውን በጉልህ በማይታይ በግልጽ ከሌሎች ምስሎች ጋር በቂ ርቀት ኖሮት ማስቀመጥ ይገባል ነው።
የፖሊስን ሀገራዊና ዓለም አቀፋዊ ስራ ባህሪ በመላበስ የፖሊስን ተግባር መከወን እንደሚገባም የአማራ ፖሊስ ኮሚሽነር ተኮላ አይፎክሩ አሳስበዋል።
በአጋጣሚ በስሜት የተዘጋጀ አርማ ሎጎ እንዳልሆነ በውል ተገንዝባችሁ ቅድም አቅራቢው ዋና ኢንስፔክተር መሳፍንትን ባቀረቡት መሰረት በሰጧችሁ የቤት ስራ መሰረት ሎጎ ላይ ማን ቢሮአችሁ የተለያየ ነገሮች ላይ ከደብዳቤዎች ጀምሮ ይህንን heading በመጠቀም በማስተዋወቅ ለ society ለህብረተሰቡ ክፍል በማስተዋወቅ ይህንን እንድታደርጉ።
የዞንና የክልሉ ፖሊስ የስራ ኃላፊዎችም የተቀየረው አርማ ወቅታዊነትን የዋጀና የተቋሙን ገጽታ በቅጡ የሚገልጽ መሆኑን ተናግረዋል።
አርማው ወይም symbol ኡ ገለልተኛ ሆኖ እና ጥሩ ነው እንደዚህ በሀሳብ ታርሞ እንዲሄድ መደረጉ አጠቃላይ አርማችን ክልላችን ሰራዊት የሚገልጽ ስለሆነ ትክክለኛ የተመረጠ ነው የሚል ሀሳብ ነው ያለኝ። ግልጽ ሆነንም ለሌሎች የምናስረዳበት በእያንዳንዷ ነጥብ ይዘናል፣ ሀሳቦችን ግልጽ ሆነናል ማለት ነው።
የአማራ ፖሊስ የቀየረው አዲሱ አርማ ከሚያዝያ 2014 ዓ.ም ጀምሮ ስራ ላይ መዋሉ ይታወቃል።
ከሰላም ጋር በተጣሉ ለሕዝብ ደህንነት በማይጨነቁ ግለሰቦችና ቡድኖች ምክንያት ህገወጥ ድርጊቶች መበራከታቸውን ተከትሎ በክልላችን ሁሉም ከተሞች ላይ የሕግ የበላይነትን የማረጋገጥ ተግባር እየተከናወነ ነው።
በህገወጥ ድርጊታቸው ማስረጃ የተገኘባቸው የፈጸሙት እኩይ ተግባር በህግ እንደሚያስጠይቃቸው የተረጋገጠባቸውን ግለሰቦች ቀድሞ በመለየትም በቁጥጥር ስር የመዋልና ምርመራ የማጣራት ተግባር እየተከናወነ ይገኛል። ይህንኑ ጉዳይ በተመለከተ የአማራ ፖሊስ ከዞን ፖሊስና ከክልሉ ፖሊስ የስራ ኃላፊዎች ጋር ውይይት አካሂዷል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ የህግ የማስከበር ተግባሩ የተጀመረው በሁነኛ ምክንያት ላይ ተመስርቶ መሆኑን ገልጸዋል።
ጦር መሳሪያ ይዞ በየመንደሩ በየከተሞች ለጸጥታ ኃይሉን ግራ ማጋባት፣ በህብረተሰቡ ውስጥ ተጽዕኖ መፍጠር፣ ጥይት መተኮስ፣ ስርዓት አልበኝነቱ ከጊዜ ወደ ጊዜ እየሰፋ መምጣቱ ለሁላችን ግልጽ ነው። በደቡብ ጎንደር ጋይንት ላይ ንፋስ መውጫ ላይ የተከሰተው ክስተት በህቡዕ ከእይታ ውጪ ሲሰለጥኑ ቆይተው በጨለማን ተገን አድርገው በንፋስ መውጫ ማረሚያ ቤት ላይ፣ ፖሊስ ጣቢያ ላይ እና ሚሊሻ ጽሕፈት ቤት ላይ ጦርነት ከፍተው የጦር መሳሪያ ዘርፈዋል። ታራሚን እንዲለቀቅ አድርገዋል። በርካታ ትጥቅ ወስደዋል። በተከፈተ ተኩስ ህግ ለማስከበር ሲባል በተወሰደ እርምጃ የበርካታ ዜጎች ከዛም ከወዲህም ከዛም ከሁለቱም ወገን በርካታ ግለሰቦች ህይወታቸውን እንዲያጡ ተደርጓል። እውነት አሁን ህወሓት ከሆነ የሚያንገበግበን አማራን ህዝብ ከውርደት ለማዳን ከሆነ ይሄ ለምን አስፈለገ? ይሄ ነው ወይ አጀንዳው? ስለዚህ በፋኖ ሽፋን ከውስጥ የፖለቲካ አጀንዳ እንዳለ ያመላክታል። በሃይማኖት ግጭት ግቡ። በሃይማኖት ግጭት ውስጥ ጎንደር ላይ በተፈጸመ በዝርዝር በስም ዝርዝር በማስረጃ ተደግፎ ምርመራ ተጣርቷል። ተፈላጊዎች ተለይተዋል። መያዣ ትዕዛዝ ወጥቶባቸዋል። ይህን የመሩ እርስ በርሳችን እንድንቋሰል፣ እርስ በርሳችን እንድንበጣበጥ፣ እንደገና ህዝቡ ሰላም እንዳያገኝ እንዲዘረፍ።
በየከተሞቹ ያለውን የህግ ማስከበር ሂደትም የሰላምን መረጋገጥ ያመላከተ ህገወጥ ድርጊቶች መበራከት ምክንያት የሆኑ ግለሰቦችንም ከተሳሳተ ተግባራቸው ማስቆም ያስቻለ መሆኑም በውይይቱ ተነስቷል።
እንደኛ ከተማ ህግ ማስከበሩን በተሟላ መንገድ ባንጀምር ቀደም ብለን የከተማ ችግሮችን ለይተን ህግ የማስከበር ስራ ስንሰራ ቆይተናል። ያም በመሆኑ በርካታ ሀንግ የሚያደርግ በባጃጅ በተለያየ የሚሰሩ ወንጀሎችን ቀድመን መያዝ ከጀመርንበት በኋላ ከግንቦት 1 በኋላ ደግሞ ተጠናክሮ ሲቀጥል ከ2006 ጀምሮ በሌለበት ተፈርዶ ከተማ የሚኖር ከ80 በላይ የተያዘበት፣ ነፍስ ገድለው የተቀመጠው 15 በላይ የተሰጡ ለሌላ ዞን ደቡብ ጎንደርን ጨምሮ ፖሊስ የገደለ ምን የገደለ ይዘን የሰጠንበትና በዚህ ህግ ማስከበር አገርን ከችግር ያወጣ፣ በተለይ ደግሞ ላይ ያሉት ኮሚሽነሮችም ቢሆን በዚህ ላይ ከእያንዳንዱ ከተማና ከእያንዳንዱ ዞን ጋር በመገናኘት ሲሰሩት የነበረው ስራ እጅግ በጣም ጥሩ ነው። እዚህ አድርሷቸዋል። አሁን የተዛባውን ክልል እንዲቆም በማስቻል ስራ በየድርሻው ተቀናጅቶ በመስራት ልዩ ኃይሉ፣ አድማ ብተናው፣ ፖሊሱ የነበረው ቁርጠኝነት እንደኔ ጥሩ የነበረበትና በዚህም ደግሞ በርካታው ሰው መጋራት ያለበት እንደሆነ ነው የሚገባኝ።
ህገወጡን በማስተካከል ከኢመደበኛው ጀምሮ ብዙ ስራዎች ናቸው የተሰሩት። በጥሩ ደረጃ ላይ እና ስራዎች የተሰሩ መሆኑን የቆየውን ተግባር ሁሉ እየተስተካከለ የመጣበትና ብዙ ስራ የሰራንበት ነው። በዚህ በኦፕሬሽን አስተካክለነዋል ማለት ይቻላል።
አቅጣጫ ተሰጥቶ በደንብ በጥብቅ ዲስፕሊን ስለተመራ ውጤቱን በዚህ መንገድ ማየት ችለናል እና አስተማሪ ለቀጣይም በዚህ መንገድ ተመሳሳይ የሆነ ቁመና ይዘን እስከቀጠልን ድረስ ውጤቱ የተሳካና ቀጣይነት እንዲኖረው ማድረግ እንችላለን የሚል እምነት ነው ያለኝ።
በተለያዩ ወንጀሎች ተፈርዶባቸው ሳይያዙ በቆዩ ግለሰቦችና በአዳዲስ ህገወጥ ችግሮች የተሳተፉ አካላትን ይዞ ለህግ የማቅረብ ሂደቱ ከህዝብ ጥያቄ የተነሳ በመሆኑ ይህንን ጥያቄ በአግባቡ እንዲመለስ ጠንክሮ መስራት ይጠበቃል። የዘረፋና የግድያ ወንጀሎችን መበራከት ያስቀረው ተግባርም በመስዋዕትነት ጭምር የተገኘ ውጤት መሆኑም ሊታወቅ ይገባል ተብሏል።
በግድያ የተሳተፈ ተፈርዶበት የነበረ አንዱ ነገር እኛ ራሳችን ሂስ ማድረግ ያለብን ይሄ ሁሉ ሰው 560 ምናምን ሰው ፍርደኛ ነው ስንል ተፈርዶበት አልያዝነውም፣ ግን ወንጀል ፈጽሟል። ይሄ አብዛኛው ነፍሰ ገዳይ ነው። ይሄ ኃይል ወንጀል ፈጽሟል እናውቃለን፣ ምርመራ አጣርተናል፣ ተፈላጊ ነው ግን አብሮናል። ህዝብ ደግሞ ህግ አልተከበረም እያለ ብሶቱን ያሰማል። አባቱ ተገሏል፣ ወንድሙ ተገሏል፣ እህቱ ተገላለች። በዚህ ሁኔታ ውስጥ ያለን ሰው ነው ያልታደግነው በህግ። ስለዚህ ህግ እናስከብር ስንል ያደረግነው ይህንን ነው። አሁንም የሚቀሩን assignment ኦች ስላሉ ይህን ቀሪ ስራዎቻችን ለማከናወን አንዱ ሁላችንም መሳተፍ አለብን። እዚህ ቤት ያለው ሰው ኃላፊነት ይዞ መውጣት አለበት ወደ መስክ። ግምገማችን መሆን ያለበት በተጨባጭ ተግባር ተሰጥቶት በፈጸማት ተግባር መሆን አለበት።
እለት በእለት ወንጀልን መከላከል ከምንችልባቸው ከተራ ማህበራዊ ግጭት ባሻገር ትልልቅ የታቀዱ የዘረፋ፣ ቅሚያ፣ ውንብድና፣ የተደራጀ ግድያ በጦር መሳሪያ ጭምር የታገዘ ቀደም ሲል የቀረበው በንፋስ መውጫ በሌሎችም አካባቢዎች የታዩት መድገም ስለሚሆን እጅግ በጣም ተፈታታይ፣ ተፎካካሪ፣ ተገዳዳሪ የሆኑ ችግሮች የወረዳ ፖሊስ ጽሕፈት ቤት ሳይቀር በማንኛውም ወንበዴ የሚዘረፍ የሚቀማበት ከፍተኛ የሆነ ዋጋ የተከፈለባቸው ሕግና ስርዓት እያስከበርን ወደዚህ ደረጃ ያደረስ ነው ሰላም የተናጋበት ይሄ የወረዳና የዞን አመራርም በየቦታው መስዋዕት የከፈለበት የኮሚሽኑም አመራር ከፍተኛ አመራር የሰጠንበት ሁኔታም ስለሆነ ይህን ውጤት በተገቢው መንገድ መመልከት ጠቃሚ ነው ብዬ አስባለሁ።
ከየትኛውም አቅጣጫ ኢትዮጵያን ለማጥቃት የሚመጣን ጠላት ለመከላከል ዝግጁ መሆናቸውን የአማራ ልዩ ኃይል 27ኛ ሚኒሊክ ክፍለ ጦር አባላት ገለጹ። ከሕግ ማስከበር እስከ ህልውና ዘመቻ ግዳጃቸውን በብቃት ለተወጡና ከፍተኛ የስራ አፈጻጸም ላሳዩ የክፍለ ጦሩ አባላትም የማዕረግ ሽልማት መሰጠቱን የአማራ ልዩ ኃይል ዘርፍ ገልጿል። ዘገባውን ያደረሰን የልዩ ኃይል ዘርፍ ኢንዶክትሪኔሽንና ሕዝብ ግንኙነት መምሪያ ነው። ተስፋሁን ውበቴ እንደሚከተለው አጠናክሮታል።
ሀገር በጠላት በተወረረች ጊዜ ጀግኖች አባቶቻችን ግንባራቸውን ለጥይት፣ ደረታቸውን ለጦር፣ አንገታቸውን ለሰይፍ ሰጥተው ነፃ እንዳወጧት ሁሉ ዛሬም የኢትዮጵያ የቁርጥ ቀን ልጆች ጠላትን በመፋለምና አሳፍረው በመመለስ አኩሪ ተግባር እየፈጸሙ ይገኛሉ። ወራሪው ህወሓት ኢትዮጵያን ለመበታተንና የአማራን ብሔር ለማጥፋት ጦርነት አውጆ ወረራ የፈጸመ ቢሆንም ፊት ለፊት በመፋለም አሳፍረው ከመለሱና ሀገራቸውን ነፃ ካወጡ የኢትዮጵያ የቁርጥ ቀን ልጆች መካከል የአማራ ልዩ ኃይል በግንባር ቀደምነት ይጠቀሳል። ለሀገር ክብር ደማቸውን ላፈሰሱ፣ አጥንታቸውን ለከሰከሱና የአባቶቻቸውን የጀግንነት ታሪክ በመድገም ጀብዶ ለፈጸሙና ሀገርን ከመፈራረስ ለታደጉ ጀግኖች የአማራ ልዩ ኃይል የምኒልክ ክፍለ ጦር ለአባላቱ የእውቅናና የማዕረግ ሽልማት አድርጓል። በእውቅናና በሽልማት ስነ ስርዓቱ የአማራ ልዩ ኃይል ኢንስፔክሽን ኃላፊ ረዳት ኮሚሽነር ዘለቀ አለባቸው የተገኙ ሲሆን ሰራዊቱ ላደረገው ተጋድሎና ላስገኘው ድል አመስግነው በቀጣይም ኢትዮጵያ
የበለጠ እንነሳሳለን የሚል ሀሳብ አለኝ።
ሀገራዊ አንድነትን አስጠብቀን አባቶቻችን ያስረከቡንን ሀገር በጠላት ሳትደፈር ለቀጣይ ትውልድ ለማሸጋገር በቁርጠኝነት እየሰራ እንገኛለን ሲሉ ተሸላሚ የልዩ ኃይል አባላት ገልጸዋል።
ምኒልክ ከዚህ በፊትም በተለያየ ቦታ በሰሜን ሸዋ፣ በወልቃይት፣ በሰቆጣ፣ በደሴ ጥሩ አስተዋጽኦ የነበረን፣ አሁንም በማዕከላዊ ጎንደር በጭልጋ ወረዳ አካባቢ ያለውን ማህበረሰብ አንድ በማድረግ እስከ ህዝቡ ጋር እየወረድን ጥሩ የህዝብ ግንኙነት ስራ እየሰራን ከህግ የራቁትን ወደ ህግ ገብተው መደበኛ ስራቸውን እንዲሰሩ በማድረግ በቀደም በተሰጠው መልእክት አሁንም እኛ እየሰራ ነው የምንገኛል።
ምኒልክ ክፍለ ጦር ሲባል ስሙ ገናና ነው። ከዚህ አንጻር ደግሞ እኛ የተጣለብንን የህዝባችን አደራና እንደ ኢትዮጵያ እንደ አማራ ብቻ ሳይሆን እንደ ኢትዮጵያ እያሰብን ምኒልክ የሞተው ለኢትዮጵያ ነውና እኛ መሞት ያለብን ለኢትዮጵያ ነው እንጂ ለአማራ ብቻም እንዳልሆነ መስዋዕት የከፈሉ ጓዶቻችን አመራሮች አባሎች አሉ። ከዚህ አንጻር የነሱ ደም ፈሶ ስለማይቀር እኛ በእነሱ ደም ተተክተን እነሱ እኛን ተክተውናልና እኛም እንደነሱ ለሀገራችን፣ ለህዝባችን፣ ለኢትዮጵያ ስንል ልንሰዋ ይችን ሀገር ልንጠብቅ ግዴታም አለብን።
የተገኘውን ሰላም ለማጎልበት አንድነትን አጠናክሮ ማስቀጠል እንደሚገባ በአማራ ፖሊስ ኮሌጅ በስልጠና ላይ የሚገኙ እጩ መኮንኖች ገለጹ። ምህረተአብ እስጢፋኖስ ዝርዝር አዘጋጅቷል።
የአንደኛ ዙር ልዩ የሰርተፍኬትና የስድስተኛ ዙር መካከለኛ የአመራርነት ስልጠናን የሚወስዱ እጩ መኮንኖች የፖሊስ ኮሌጁ ማህበረሰብን ያሳተፈ የአንድነትና ህብረት መድረክ በዚያው በፖሊስ ኮሌጁ ውስጥ ሰሞኑን አዘጋጅተዋል። እጩ መኮንኖቹ በዚህ የጋራ መድረክ ላይ እንደገለጹት ፖሊስ የሰላም ማስከበር ተልዕኮውን በአግባቡ እንዲወጣና የተገኘውን ሰላም ለማስቀጠል ከክልሉ ህብረተሰብ ጋር አንድነትን አጠናክሮ ማስቀጠል ይገባል ብለዋል።
በየትኛውም መንገድ ጊዜና ቦታ አማራን ሰላም የሚያደናቅፍ ድርጊቶችን ቀድሞ በአንድነት በመከላከል ፖሊስና ህብረተሰብ በጋራ የአማራ ክልልን ሰላም ማረጋገጥ እንደሚገባቸው ሰልጣኝ እጩ መኮንኖቹ ጠቁመዋል። እርስ በራሳችን መደማመጥና መረዳዳት መርሆቻችን መሆን አለባቸው ያሉት እጩ መኮንኖቹ የአማራ ክልል ሰላምን የማይፈልጉ ጸረ ሰላሞችን እንቅስቃሴ በመከታተል ህብረተሰቡ ከፖሊሱ ጋር አንድ ሆኖ በማክሸፍ ሰላሙን አጠናክሮ ማስቀጠል እንዳለባት አሳስበዋል። እጩ መኮንኖቹ አያይዘው እንደገለጹት ተመርቀው በአመራር ኃላፊነት በሚመደቡባቸው የክልሉ ስፍራዎች አንድነትና ህብረትን በማጠናከር በቆራጥነት ህብረተሰቡን ለማገልገልና ሰላምን ለማስከበር ዝግጁ መሆናቸውን ተናግረዋል።
ተመልካቾቻችን ለዕለቱ የተዘጋጁት የፖሊስ መረጃዎች የተከታተላችኋቸውን ይመስሉ ነበር። ቀሪ መሰናዶዎች ይቀጥላሉ። እኔ ከወዲሁ እሰናበታለሁ። መልካም ጊዜ።